ሰላም ሰላም የውስጥሻ ኢቴቲው ቤተሰቦች ሰላም፣ እንደምን አመሻችሁ፣ እንደምን ዋላችሁ? እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናሌ ቤተሰቦች፣ የውስጥሻ ኢቴቲው ቤተሰቦች፣ በውጭ ሀገር የምትገኙ እህት ወንድሞቼ፣ እናት አባቶቼ፣ ሁላችሁም በዓለም ላይ የምትገኙ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ቤተሰቦቼ ቆንጆ ቪዲዮ ነው፣ ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ ተከታተሉኝ። ቪዲዮውን እስከ መጨረሻው ድረስ ተመልከቱልኝ ቤተሰቦቼ፣ ይጠቅሟችኋል። እስከ መጨረሻው ድረስ አይታችሁ ትጠቀሙበታላችሁ። እንግዲህ ያው ዛሬ ይዤላችሁ የመጣሁትኝ ፀጉሬን እንዴት አርጌ ፀጉር ውህድ እንደማዘጋጅ ነው ማለት ነው ይዤላችሁ የመጣሁትኝ። ቆንጆ ነው፣ ትወዱታላችሁ። ፀጉራችንን ብዙ ጊዜ ከመታጠባችን በፊት የሆነ ነገር መቀባት ያስፈልገናል ማለት ነው። ለዛም የሚሆን ቆንጆ የሆነ ውህድ ይዤላችሁ መጥቻለሁ። እናንተም በየቤታችሁ በማንኛውም ቤት ውስጥ ያለው ውህድ ነው፣ ምንም የሚያስቸግር አይደለም። ትጠቀሙበታላችሁ ቤተሰቦቼ፣ እናንተም ተጠቀሙበት። እኔ ጠቅሞኛል፣ ወድጀዋለሁ። ለፀጉሬ በጣም ተስማምቶኛል ማለት ነው። ቀላል ነው አጠቃቀሙ፣ ምንም ጉዳት ነገር የለውም። በሁላችንም ቤት ውስጥ የሚገኝ ውህድ ነው። ትወዱታላችሁ ቤተሰቦቼ። እናንተ ግን ቻናሌን subscribe፣ like፣ comment እያደረጋችሁ አበረታቱ ቤተሰቦቼ። Like አርጎ subscribe አርጎ ላይጠቅማቸዋል ላላችሁት ጓደኞቻችሁ ደግሞ share አድርጉላቸው ቤተሰቦቼ። የእናንተ ሀሳብ እኔን ያበረታኛል። ሁልጊዜም እንደምለው ሀሳባችሁን አስቀምጡልኝ፣ አበረታቱኝ። ወደፊት ብዙ አብረን ብዙ የምንሰራቸው ነገሮች አሉ፣ አብረን እንሰራለን ቤተሰቦቼ። እንግዲህ ያው ይዤላችሁ የመጣሁት ውህድ ምንድን ነው ወደሚለው ወደ ቪዲዮ ይዤላችሁ ልሂድ ማለት ነው። እስከ መጨረሻው ተከታተሉኝ። አብረን እናዘጋጃለን ውህዳችንን። እንግዲህ ያው እንደምታዩት ነው ይዤላችሁ የመጣሁትኝ። ለእኔ የምጠቀመው ውህድ እዚህ ጋር እንቁላል አለኝ፣ 3 እንቁላል። እዚህ ጋር ደግሞ እርጎ አለኝ፣ ንጹህ እርጎ ነው። እንደዚህ አይነት organic የሆነ ንጹህ እርጎ ተጠቀሙ እናንተም። ንጹህ እርጎ ነው። እርጎ አንድ እርጎ፣ 3 እንቁላል የተጠቀምኩት ማለት ነው። ጽሁፉ እንዲታያችሁ ብዬ ነው ያው እንደዚህ ማረገው። እንደዚህ ጥርት ያለ ነገር ንጹህ የሆነ እርጎ ግዙ። ስትገዙ ያው ፀጉራችን አንዴ ከተጎዳ ስለማይመለስ ጥንቃቄ ያስፈልጋል። እዚህ ጋር ደግሞ ምን አለኝ? Olive oil አለኝ ማለት ነው። ይሄ እንደምታዩት ነው፣ Olive oil ነው ይሄ። እኔ እንግዲህ ብዙ ጊዜ olive oil በጣም ነው የምጠቀመው። Olive oil በነገራችን ላይ ለፀጉሬ በጣም ነው የሚስማማኝ። አብዛኞቻችሁ ልጆችም olive oil እንደሚስማማችሁ ነው የሚገምተው ማለት ነው። ብዙ ልጆች olive oil ይጠቀማሉ። ለምግብም ለፀጉራችንም እንግዲህ በጣም የሚስማማን ነገር ነው olive oil። አብዛኞቻችን እንጠቀመዋለን፣ ከቤታችን ውስጥም የማይጠፋ ስለሆነ ማለት ነው። እንደዚህ እናረግና እንቁላላችንን ነጩን ክፍል አንፈልገውም፣ አልጠቀመውም ማለት ነው። እኔ የምጠቀመው እንደዚህ ነው። እናንተም እንደዚህ ብትጠቀሙ ቆንጆ ነው። ያው እንግዲህ እቃ ፕላስቲክ እቃ ነው የምጠቀመው እኔ ለፀጉሬ ብቻ ለራሱን ችሎ የምጠቀምበት ውህድ የማቀላቀልበት እቃ ፕላስቲክ እቃ ነው የምጠቀመው ማለት ነው። ስለዚህ አስኳሉን ለብቻ ያው እንግዲህ ቪዲዮ ለመያዝ ስላልተመቸኝ ነው አስኳሉን ለብቻ ቢጫውን ለብቻ ሳረግ ማላሳያችሁ ማለት ነው። ቪዲዮውን ለማንትን ላለማለት ስላልተመቸኝ ነው። እንደዚህ ነጩን ክፍል እደፋውና ቢጫውን ክፍል ብቻ ወደ እቃ አረጋለሁ ማለት ነው። ምክንያቱም የሚያስፈልገን ቢጫው ክፍል ብቻ ነው። ለፀጉራችን የሚስማማን እሱ ስለሆነ ነው። እንደዚህ እያረኩኝ ሶስቱን እንቁላል ቢጫውን ክፍል ወደ እቃዬ እያረኩኝ ውሃውን ነጩን ክፍል ደግሞ እደፋዋለሁ ማለት ነው። ነገር ግን እናንተ መጠቀም ከፈለጋችሁ ከሌላ እንቁላል ጋር ሰርታችሁ መጠቀም ትችላላችሁ፣ አለመድፋትም ትችላላችሁ ማለት ነው። እኔ ግን ያው ለጊዜው ደፋሁት ማለት ነው። ምንም አልተጠቀምኩበትም፣ ቆሻሻ ውስጥ ነው የጣልኩትኝ። እንደዚህ እያረጋችሁ ሶስቱን ካረጋችሁ በኋላ ከዛ እርጓችንን እንጨምራለን። እርጎ እንጨምራለሁ ማለት ነው ቤተሰቦቼ። ያው ቀስ እያልኩኝ ነው እንትን የምለው፣ ምክንያቱም ካሜራማን ለጊዜው ስለሌለኝ ነው። ካሜራማን ራሴ ስለሆንኩኝ ትንሽ ዘገያለሁ ማለት ነው። ፍጥነት ያን ያክል የለኝም። እንግዲህ ያው ይቅርታ ይደረግልኝ ውድ ቤተሰቦቼ። እንደዚህ አርጌ ከዛ እርጎዬን እጨምራለሁ እዚህ ጋር እንደዚህ እያረኩኝ እርጎዬን ከጨመርኩ በኋላ አንድ ሙሉ እርጎ ነው የተጠቀምኩት ማለት ነው። ለአንድ ጊዜ ፀጉራችን አንድ ሙሉ እርጎ በቂያችን ነው ማለት ነው። ብዙ ጊዜ ፀጉራችንን ስንታጠብ ቤት ውስጥ ያለንን ነገር አቀላቅለን ብንጠቀም፣ አቮካዶ ራሱ አቮካዶ የምታገኙ ልጆች አቮካዶ በጣም ቆንጆ ነው ለፀጉር። አቮካዶ እንደ እንቁላል ነው የሚቆጠረው ማለት ነው። እንቁላልን ይተካል ይባላል። እንደውም ብዙ ጊዜ እንደ እንቁላል ነው የሚቆጠረው ማለት ነው። ስለዚህ አቮካዶ የምታገኙ ልጆች አቮካዶ ምንም ነገር ባይኖራችሁ እንኳን ማለት ነው የምትጠቀሙት ምንም ነገር ባይኖራችሁ እንኳን በደረቁ ከምትታጠቡ የምግብ ዘይት ራሱ ይሄ አሁን ብዙ ጊዜ አረብ ሀገር ላይ የበቆሎ ዘይት ምናምን አይደል ለምግብ የምንጠቀመው የበቆሎ ዘይት ነው ብዙ ጊዜ እየታሸገ የሚመጣው። እኛ አካባቢ እንደዛ ነው ብዙ ጊዜ ያለውን። እሱን ራሱ እኔ ምንም ነገር ባይኖራችሁ እሱን ራሱ ተቀብታችሁ ለአንድ ሰዓት ያክል ቆይታችሁ ታጠቡት። ምክንያቱም በደረቁ ስንታጠበው እዚህ ጋር ያው እንግዲህ እንደምታዩት olive oil ን ጨምሬያለሁኝ። Olive oil ጨምሬያለሁኝ። ምክንያቱም በደረቁ ከምንታጠበው ያለንን ቅባት ተቀብተን የራሳችን የፀጉራችንም እንኳን ቢሆን ተቀብተን በዛ አድርገን ተቀብተን ለአንድ ሰዓት ያክል ጊዜ ከሌለን ቢያንስ ለአንድ ሰዓት ያክል አቆይተን መታጠብ። እንግዲህ ቤተሰቦቼ እርጎዬን olive oil ዘይቴን ከጨመርኩ በኋላ እንደዚህ በመምቻ በእንቁላል መምቻ ነው የምመታው ማለት ነው። በደንብ እንዲዋሃድልኝ እንደዚህ አርጌ በእንቁላል መምቻ መተዋለሁ ማለት ነው። በደንብ አርጌ ነው የማዋህደው። እንትኑ ታውቃላችሁ፣ ይሄ እርጎ በደንብ እንትን ካላለ የሆነ ሽርክት ነገር አለው ማለት ነው። እንደዚህ እንትን ስትሉት የሆነ ብዙ ጊዜ የሆነ ሽክር የሚል ነገር አለው አይደል? እሱ እንዲጠፋ በደንብ እንትን እንዲሆን የሆነ እንዴት ነው እንደ ክሬም ነገር እንዲሆን ማለት ነው። ስለዚህ በደንብ መምታት አለብን ወደ ክሬምነት እስኪቀየር ድረስ ማለት ነው። ስንቀባው ለፀጉራችንም ይመቻል። በዛ ላይም ደግሞ ለፀጉራችንም በደንብ ሲዋሃድ ጥሩ ነው። ስለዚህ ጓደኞቼ ቤት ውስጥ ያላችሁን ነገር እንደዚህ እያዘጋጃችሁ ፀጉራችሁን መቀባት ነው። እና ያው እንደዚህ አዘጋጅቼ እንግዲህ ቢያንስ በ15 ቀን አንዴ ይሄን ከተጠቀምኩኝ፣ በሳምንት በሳምንት የምትታጠቡ ልጆች ዛሬ ሳምንት ይሄን ከተጠቀማችሁ ቀጣይ ሳምንት ደግሞ ሌላ ነገር ብትጠቀሙ ቀየር አድርጋችሁ ወይ olive oil በእንቁላል ብቻ መጠቀም ትችላላችሁ። አሁን እንደዛ እጠቀማለሁ። Olive oil እና እንቁላሉን ብቻ መታውና እሱን እቀባለሁ ማለት ነው። አቮካዶ የምታገኙ ልጆች አቮካዶ፣ እንደገና ደግሞ የፀጉር አሉ የፀጉር የሚሸጡ አሁን እንደውም በባለፈው ለቅቄላችሁ ነበረ እንደምታስታውሱት። እሱ አሁን በጣም ቆንጆ ነው ለፀጉር። እሱን እንደዛ እንደዛ እያረኩኝ ነው የምጠቀመው። አንድ አይነት ነገር አልጠቀምም ማለት ነው። ፀጉሬን ስታጠብ ይኸው እንደዚህ ሆኖልናል። አሁን እንደዚህ ደረጃ ደርሶልናል። ቆንጆ ሆኗል ማለት ነው። እንደዚህ እያረጋችሁ ፀጉራችሁን ተጠቀሙ ቤተሰቦቼ። እንግዲህ ያው ይሄን ይመስላል። እንግዲህ እኔ ምትት አድርጌዋለሁ። እንደዚህ አድርጌ እንግዲህ ፀጉሬን እቀባለሁ ማለት ነው። እናንተም እንደዚህ እያረጋችሁ ፀጉራችሁን ተቀቡ፣ ተጠቀሙበት፣ ትወዱታላችሁ። ቤተሰቦች በጣም ቆንጆ ውህድ ነው። ያው እንግዲህ ስቀባ አላሳየዋችሁም፣ ምክንያቱም ስላልተመቸኝ ነው ካሜራው ጋር ማለት ነው። እና ያው እንግዲህ በሌላ ጊዜ ደግሞ የተቀባው አሳየን ካላችሁኝ የተቀባው አሳያችኋለሁ። ነገር ግን ያው የተጠቀምኩትን አይታችኋል። ምንም አይነት ጉዳት የለውም። ለዛ ነው የተጠቀምኩት ያላሳየኋችሁ። ለእኔ ግን ያው አዘጋጅቼ ተቀብቼ ታጥቤዋለሁ ማለት ነው።
እና ቤተሰቦች እንግዲህ ዛሬ ይህን የመሰለ ቪዲዮ ይዤላችሁ መጥቻለሁ። እንደወደዳችሁት ተስፋ አረጋለሁ። ቤተሰቦቼ አይታችሁ አትውጡ። Like subscribe እያረጋችሁ like አርጋችሁ subscribe አድርጉልኝ ቤተሰቦቼ። ቪዲዮውን ከተመቻችሁ ከወደዳችሁ like፣ ካልተመቻችሁ ደግሞ አይታችሁ አትውጡ፣ subscribe አድርጉ። አበረታቱኝ ውድ ቤተሰቦቼ። እናንተ ማበረታታት እኔ ጥሩ ጥሩ ቪዲዮዎች እንዳቀርብላችሁ ይረዳኛል ማለት ነው። ለዛሬ እንግዲህ የነበረን ቪዲዮ ይሄን ይመስላል። ይኸው እንግዲህ ክሬማችን በዚህ መልኩ አጠናቀናል ማለት ነው። ቆንጆ ሆኖልናል። አሁን እንቀባዋለሁኝ። እናንተም እንደዚህ አድርጋችሁ ተጠቀሙ። ስለነበረን ቆይታ በጣም በጣም አመሰግናለሁ ስለተከታተላችሁ ቤተሰቦቼ። መልካም ጊዜ ይሁንላችሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ ውዶች እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።